ዴቭ ከሌላ ሴት ጋር ፍቅር ያዘው?
ኧረ ኪንጎ ምንሼ ነው እንዴ?
ኧረ እባክህ አምጣው።
እንዴ
አንተ አይመለከትም። እሺ አትፈታተነኝ።
እናንተ የኔ ታዛዥ አሽከሮች አልነበራችሁም እንዴ?
እኔ ከሰራተኛ ነሽ።
ዝም በይ።
የማበድ እድላቸው ሰፊ ነው ብሏል።
ኧረ እንደውም የሚያሰፋ ነገር ያስፋል።
ፍቅር በዚህ ሁኔታዋ ከቀጠለች እኛንም ማባረር አይቀርም።
ግን በልኩ አድርጉት። ከኛ ውጭ couple የለም አላችሁ።
ዴቭን ለማየት ፈልጌ ነው የመጣሁት። አትይም?
ማን አባቷ ስለሆነች ነው አንተ የምታስጨንቀው?
ስለፈጠረ አምላክ።
ወይ ድሌ፣ ያው የመጨረሻ። ወይ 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 ጫን።
የት አባቱ ሄደ ይሄ ውሻ?
ብለሽ ብለሽ ቤቱ ድረስ መጣሽ።
አረ ሚጡ ተረጋጊ። አደይ እኮ ምንም አላደረገችሽም። ተረጋጊ እንጂ።
ቆይ ከኔ ምንድን ነው የምትፈልጊው? ዝም በይ። ቆይ ከኪንጎ አጠገብ እንዳላሽ አላልኩሽም ወይስ ንቀት መሆኑ ነው?
አንቺ ስለፈለግሽ ምንም የሚሆን ነገር የለም።
ዝም በይ። ገና አልለቅሽም። እሺ ጨፈልቅሻለሁ።
ልቀቂ።
ቆይ አንቺ ምን እያደረግሽ ነው?
አንተ ነህ ደግሞ የምታስደፍረኝ። ቆይ ይህቺ ልጅ እንዳላት አላልኩትም? ምን ትሰራለች እዚህ?
ቅምጥል እንደዛ አይደለም። ፍቅር በቃ አዴን ከቤት አባራት ነው።
ፍቅር ደግሞ ማናት?
ፍቅር ማለት አዴ የምትሰራበት ቤት ነው የምንኖረው። አዴን ከቤት አባራት ነው።
እና ታዲያ ብታስወጣትስ ምን አባቷ ፈልጋ ነው አንተ ቤት የምትመጣው?
አረ ቅምጥል ተረጋጊ። ምን እያደረግሽ ነው? በቃ አዴ የመጣችው ዳይመንድን ፍለጋ ነው።
ይኸውልህ ትሰማኛለህ? እስካሁን እህቴን ቅብር ጥሴ ምናምን እያለ ሲያታልለኝ ሰምቼዋለሁ። አሁን ግን አልሰማችሁም። እሺ ዳይመንድን ለምን ፈልገው ነው የመጣችው?
ዳይመንድ ግንኙነቱ ሰፊ ነው። ሰው ቤት እንዲያስገባ ልጠይቀው ነው የመጣችው።
ምን? አደይ የሰው ቤት ሰራተኛ ነች እንዴ?
እነ ፍቅር ቤት ነው የምትሰራው። ምን ነው?
እና ሰራተኛ ነው ያፈቀርከው?
ስራ የሚሰራ ሰው አይፈቀርም ያለሽ ማን ነው?
ቆይ የፈለገ ቢሆን እንዴት እኔ ላይ እሷን ትደርባለህ?
እንደዛ ነው።
ታዲያ እንዴት ነው ያሰብከው? ቆይ በጥፊ ስትልስ ቆመህ ታያታለህ እንዴ? አንተ ፋራ ነህ እንዴ? ቆይ
አይደለሁም ቅምጥል። በቃ እኔ አዴ ፊት ለፊት ስቆም ሁሉም ነገር ይከብደኛል። አዴ ታሸንፈኛለች።
አንተ ደነስ፣ ፊት ለፊት ቆሜ ሳውራ ከእህትህ መሰልኩ እንዴ? አንተና ዳይመንድ እንደሆነ አትታመኑም። የምታወሩት ሁሉ እህትና ወንድም ነው የሚመስላችኋ።
ቅምጥል እባክሽን አዴን አታስከፊያት። እሷ እኮ ምስኪን ልጅ ናት።
ኧረ እባክህ አንገት ደፊ ሀገር አጥፊ ያሉ ትሰማኛለህ? ድጋሚ አጠገብህ ካየኋት አይኗን ነው ማጠፋላት። ንገራት እሺ፣ እደፋታለሁ።
ኧረ እባክሽ እኔ ዝም ብዬ አይሻለሁ።
ቆይ ምን አባህ ልታመጣ ነው? አንተ ልጅ ግን እየተፈታተንከኝ ነው። እሺ ትዕግስቴን አታስጨርሰኝ።
አንቺ የምትናገሪው ንግግር አይታወቅሽም ማለት ነው።
አደይ በጥፊ መታ ያልደበረ የኔ ንግግር ሊያስደብር ነው እንዴ? አንተ በጠረባ እንዳልጥልህ።
ቆይ አንቺ እዚህ እንዴት መጣሽ?
ያ ዳይመንድን ፍለጋ መጥቼ ነዋ። አደይ እሱ ጋር ያለች መስሎኝ። አንተ ግን በጥፊ አስመታኛ። ይመችህ። እሺ ደግሞ ወንድ አይደለህም።
አረ ነው?
አዎ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
ሮሚ ደህና ነሽ? ወይኔ ጉዴ፣ ምንድን ነው ያደረኩሽ? በገዛ እጄ እኮ ነው። በእናትሽ።
አንተ እኮ ምንም አላደረግም። መድኃኒቴን ስላልጨረስኩ ነው እንደዚህ ያደረገኝ። ቆይ ግን ለምንድን ነው የሮጥነው?
እንትን ያው ፖሊሶቹ ናቸው አዛ ያደረጉኝ።
አሁንም እየሰረክ ነው እንዴ የምትኖረው?
ታዲያ በምን እድሌ እኖራለሁ ብለሽ ነው?
እንደዚህ እስከ መቼ? ምን ነክተዋል ዳይመንድ? ቆይ ብትያዝስ?
አይ ሮሚ፣ እንዳልያዝ አይደል እንዴ የምሮጠው? ለነገሩ ብያዝስ ምን ያመጣሉ ብለሽ ነው?
እንዴት ምንም አያመጡ? ይፈርዱብሃል እኮ።
ይፍረዱብኛ። ለየትኛው ቤተሰብ ያዝናለሁ? እናትና አባቴ እንደሆነ የሉ፣ የሚያለቅስብኝ ልጅ የለ።
እንደዚህማ አይሆንም። ቆይ እኛ ቤተሰቦች አይደለን?
አንቺ ወንድሜ ወንድሜ ከማለት ውጪ መቼ ልቤን ተረድተሽን ታውቂያለሽ? ያን ሁላ ጊዜ ስጠፋ እንኳን ዳይመንድ የት ጠፋ ብለሽ ፈልገሽን ታውቂያለሽ?
አዎ ብያለሁ። በጣም ብዙ ጊዜ ጠይቄያለሁ። ከአሹ እናት ጋር ሆነን ብዙ ጊዜ ጸልየንልሃል። እንደምዬ ጸሎት ነው እንጂ እንዳንተማ ቢሆን እስካሁን እንዴት እንደዚህ ትቆይ ነበር?
እሱንማ በደንብ አውቃለሁ ሮማን። ግን አይሽ አንዳንዴ ማንም ሰው አጠገቤ የሌለ ያለው የሚሰማኝ በቃ በዙሪያ ያሉትን ሰዎች ማስደሰት ብቻ ነው የሚታየኝ። ምንም ነገር አርቄ አላስብም።
እንደዛማ አይሆንም። የአሹ እናት፣ እምዬ፣ የአደይ እናት ሁሉም ላንተ እየጸለዩልህ ነው። ሁሉም እኮ የሚኖሩት ያንተ ንብረት ላይ ነው። ቆይ ገጠር የአባትህን ንብረት ሀብት ትተህ መጥተህ ቆይ እንዴት እዚህ ሌባ ትሆናለህ?
የራሴን ንብረትማ እንደሌለ ቁጠሪ።
ለምን የለም አለ እንጂ የጫኔ ያለልኝ የጋሼ ሁሉ መሬት ያንተ አይደል እንዴ?
አባዬ እንደሆነ ሁሉን ነገር ለእነሱ አስረክቧቸው ሄዷል። እዛ ሄጄ በሰላም የሚኖሩትን ሰዎች አልበጠብጥም እንዴ? ለማን ብዬ እናደርገዋለሁ? እናቴ የለች። እናቴ እንኳን ብትኖር ለእሷ ስላረገው ነበር። ለማን ስላረገዋለሁ?
ብቻህን አይደለህም፣ እኛ ከጎንህ አለንልህ። ዳይመንድ ደግሞ አሁን ብቻህን መሆንን አትመልከት። ነገ እኮ አግብተህ ልጆች ይኖሩሃል።
ለካ ይሄም አለ።
መቼም ቆመህ አትቀር ዳይመንድ። መቼም አግብተህ ልጆችህን እየቀማህ አታበላቸውም አይደል? የሚገባህን ነገር ሄደህ ተቀበል።
ቆይ ለምንድን ነው የምቀበለው? እንዴ እነሱ እስከዛ በኋላ በምን ይኖራሉ?
እነሱ መች መኖሪያ ያጡ? የአባትህን ንብረትና አንድ መሬት እንኳን ቢሰጡህ እኮ ከማንም በላይ ሆነህ መኖር ትችላለህ።
ተይ ሮማን፣ የረሳሁትን ነገር አታስታውሽኝ።
እኔ ላንተ ብዬ ነው። አይ ካልክ ምርጫ ያንተ ነው። ባይሆን ስራ አገኘልኝ እንዴ ዳይመንድ?
ስላልፈለግኩልሽ አላገኘሁም።
ለምን? ፈልግልኝ እንጂ።
ቆይ አንቺም እንዳደ ሆነሽ ልትኖሪ ነው?
አይድለኝ፣ እንደ አደይ ያለ ቤት ውስጥ እንኳን እንዳታስገባኝ ዳይመንድ። ሰዎቹን አጣርተህ ጥሩ መሆናቸውን ካወቅክ በኋላ አስገባኝ።
ምን የሰው ቤት እንደሆነ የሰው ነው። ምን ደጋለሁ ብለሽ ነው?
አለ እንጂ ዳይመንድ፣ ከስንት አንድ ደግ አይጠፋም።
እሱ እንደ እድልሽ ነው። ወይኔ ሮማን፣
ምንድን ነው እሱ ዳይመንድ?
ሮማን ይኸውልሽ፣ አትዙሪ። ቆይ ይኸውልሽ፣ ከጠየቁሽ አላውቀውም በያቸው። እሺ፣ ምንም እንዳትደነግጪ እዚሁ ቁጭ በይ። እሺ።
ምን እያደረግሽ ነው?
ዴቪ በጣም ደብሮኛል።
ቤቱ ባዶ ስለሆነ እኮ ነው የደበረሽ።
ቤት ውስጥ እኔ እናንተ ብቻ ብንቀር እንኳን አንተ ስላለ አይደብረኝም።
ኧረ እባክሽ።
አዎ ዴቭ፣ በጣም ነው የምወድህ። አንተ ፍቅር አይታይም እንጂ እንዳንተ የምወደው ሰው የለም።
ፍቅር፣ ቆይ እኔ ስንት ጊዜ ነው የነገርኩሽ? ጆሮሽ መስማት አቆመ ማለት ነው?
ምን ነገርከኝ?
ኤላ እውነቱን ነው ማለት ነው። አንቺ እብድ ነሽ።
እኔ እብድ አይደለሁም ዴቭ። እስኪ የልብ ምቴን ተመልከተው።
ቆይ የአንቺ የልብ ትርታ በጥላቻ ነው እንዴ የተሞላው? ይኸውልሽ ፍቅር፣ በደንብ ስሚኝ እሺ። እኔ መቼም ያንቺ ልሆን አልችልም።
ቆይ እኔ በምን አነስኩብህ? እንኳን እኔንና ያችን አደይን አፍቅርሃት እኔ ከሰራተኛ ነሽ።
ዝም በይ! ትሰሚኛለሽ? ከዚህ በኋላ ስለ አደይ አንድ መጥፎ ነገር ታወሪና እገልሻለሁ። እሺ?
በቃ ዴቭ፣ ከዚህ በላይ አታሰቃይኝ። እኔ ሁላችሁም እንደ ክፉ እንድታዩኝ አልፈልግም። 20 ጊዜ አደይ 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 አትበሉብኝ።
አንቺ እብድ ነሽ። እሺ? እብድ።
አዎ አብጃለሁ። እብድ ነኝ ዴቭ።
መብትሽ ነው። እንደፈለግሽ ማበድ ትችያለሽ። ዞር በይ።
ዴቭ።
የኔ ንግስት።
የት ሄድክ ነው?
ቁጭ በይ። ዓይንሽን ጨፍኝ።
እንዴ ለምን እንደምጨፍነው?
ዝም ብለሽ ጨፍኝ።
እሺ።
መክፈት አይቻልም።
እሺ።
አሁን ከዚህ ሁለቱ እጅ አንዱን ምረጪ።
እንዴ ቆይ ምንድን ነው?
ምረጪ፣ ታየዋለሽ።
እሺ በቃ ይሄኛው ይሻለኛል። እንዴ ባዶ እኮ ነው።
ያው እንግዲህ ምን ላድርግልሽ፣ እድልሽ ነው።
ኧረ እባክህ አምጣው።
እንዴ በጉልበት ልቀበኝ ነው?
ኧረ ይላይ ተው።
ምንም ላደርግልሽ አልችልም ለልዬ፣ የኔ ቆንጆ እድልሽ ነው።
ኤላዬ።
ይኸውልሽ አሳዛኝ የኔ ጣፋጭ። ይጣፍጣል።
በጣም አመሰግናለሁ ባል።
ምንም አይደለም የኔ እንጂ።
እማዬ።
ወይ ልጅ።
አባዬ ግን ለምንድን ነው እኛ ላይ እንደዚህ ጨካኝ የሆነው?
አባትሽ ለክብራቸው ነው እንጂ የሚጨነቁት መች ለቤተሰባቸው ይጨነቁና። ሰው ምን ይለኛል ነው እንጂ ቤተሰቤ ምን ይሆናል ምን ይላል ብለው ያስባሉ። አባትሽ እኮ በስተርጅና ጎርምሰዋል።
አባዬ ግን በእኛ በልጆቹ ላይ እንደዚህ ከጨከነ የትኛው ወንድ ነው የሚታመነው? እኔ መቼም ትዳር ይዤ ቤተሰብ መስርቼ የምኖር እንኳን አይመስለኝም።
ተይ ብርሃኔ፣ እንደዚህ አትበይ። እህትሽም እኮ እስካሁን ድረስ ሰው መቅረብና መውደድ አልቻለችም። ለምን ይመስልሻል?
ለእኔም ጥያቄ ነው እማዬ። ለምንድን ነው ግን?
የአባቷን ክፋት እያየች ስላደገች ማንንም ወንድ መውደድና መቅረብ አልፈለገችም። ከዚህ ሁሉ መሸሽ ነው የምትፈልገው። አንቺም እንደሷ እንዳትሆኝ።
ግን እኔ ልቤ ልክ እንደሷ ይመስለኛል።
አይ እንደሷ አትበይ። ማን ነው? ኧረ ማን ነው?
ብርሃን።
ይሄ ባለጌ ደጄ ድረስ መጣ።
ብርሃን ነግሬሻለሁ፣ ነይ ውጪ፣ ነይ ውጪ።
እማዬ የለችም በይው።
ቆይ ዝም በይ። እንዴ ነኝና
ብርሃን ነይ ውጪ።
ቆይ ምን ፈለግ? ምን ፈልገህ ነው?
ሰላም ኖት?
ይመስገነው።
ብርሃን እዚህ የለችም?
የለችም። ለምን ፈለግካት?
ብርሃን ትንሽ ጥፋት አጥፍታለች። ልቀጣት ነው አመጣጤ።
ስማ አንተ ባለጌ፣ አንተ ነህ የኔን ልጅ የምትቀጣው? ማን ስለሆንክ ነው የምትቀጣው? የእኔ ልጅ በአንተ እጅ የምትቀጣ አይደለችም። እሺ?
ሰሙኝ፣ እኔ ከእርሶ ጋር ሌላ ንግግር የለኝም። ብርሃን ታለች ያስወጧት፣ አለበለዚያ አለቃትም።
እንዴ እንዴት ነው እናንተ እንዲህ የሚያረጋችሁ? ማን ስለሆናችሁ ነው በየተራ እየመጣችሁ በሬን የምታንኳኩ? የሴት ልጅ ናት ብላችሁ ነው እንዴ እንዴ የተዳፈራችሁት? የዛሬን አያርገውና እናንተ የኔ ታዛዥ አሽከሮች አልነበራችሁም እንዴ? በል አሁን እግርህን በዚህ በዱላ ሳልሰብር ከደጄን ትተህ ውጣ።
ሰሙኝ ወይ? እኔ ብርሃንን የትም ቢሆን የት የገባችበት ገብቼ አገኛታለሁ፣ አለቃትም።
አሁን ውጣልኝ፣ ቀጥ ብለህ በሬን ለቀህ ውጣልኝ። ያለበለዚያ በዚህ ሰብሬ ሰብሬ ነው የምለቅህ። እንዴ እንዴት ነው የተደፋፈር ነው?
እንኳን
እንዴ ዳይመንድ
አንቺ አለሽ እንዴ በህይወት?
በህይወትማ ብኖር ነው እያየኸኝ አይደል እንዴ? ቆይ አንተ ግን ምንድን ነው የሚያሯሩጥ?
ይኸውልሽ አሁን ራሱ አጉል ቦታ መሀል መንገድ ላይ ነው ያስቆምሽ። አሁን ይሄን እንደዚህ ወደዚህ ጠጋምበል።
እኔማ በዚህ ሰልፍ ጊዜ ነው አደይን አገኛት።
የት ነው ማገኛት? እናንተ ቤት አይደል እንዴ ያለችው?
እቺ ፍቅር እኮ ከቤት ካባረረቻት ጀምሮ እኛ ቤት መታጠቅ።
ፍቅር አደይን አስወጣቻት?
አዎ አስወጣቻት። አልሰማህም እንዴ? አሁን ያለች እኮ ለሊጋ ነው።
እቺ የተረገመች። ቆይ ጆሮዋን ነው የምቆርጥላት።
አረ ይቅርብ ዳይመንድ፣ ፍቅር እብድ ናት። ከእሷ ጋር መሳፈጥ ትገለናለች።
እሷን እኔ ምን እንደማረጋት አሳይሻለሁ። ለእኔ ተይልኝ። ይልቅ ቆይ አንቺ ያሁን ኤላ ጋር የምትሄጂው አደይን ፈልገሽ ነው ወይስ ኤላን ፈልገሽ ነው?
ሁለቱንም ፍለጋ ነው የሚሄደው። ግን ኤላ ከዚህ በኋላ ምንም አይጠቅመኝም።
ምን እሺ ነው ናኦል መጥቷል እንዴ?
አረ የለም፣ እሱን አልሰማህም እንዴ?
ቤት በኩል እንሰማለን ብለሽ ነው ወርክ አጨናንቆ ነው። ቆይ ምን ተፈጠረ?
ኤላ እኮ ለለሊ ቀለበት አደረገላት።
አረ እባክሽ ሊጋቡ ነው?
አዎ ካልተጣሉ ቀድመው።
አንቺ እዛ ቤት ካልሄድሽ ሁለቱ አይጣሉ፣ አታሟርችባቸው።
አንተ ነው ያልከው?
እና ወደዛ እየሄድሽ ነዋ። በቃ አደይን ካገኘሻት ዳይመንድ ይፈልግሻል ብለሽ ላኪልኝ። ያቺን ፍቅር እንደውም ሄጄ አሁን ዋጓን ሰጥቻት ነው የምመጣው።
ተው ዳይመንድ ግን ይቅርብህ። በኋላ ፍቅር ከያዘች ግን እኔ የለሁበትም።
ምን አባቷ እንዳታመጣ።
ፍቅር እኮ ቀውሳለች፣ በቃ አብዳለች።
ማን ያለው እንደዛ?
ኤላ ነው። ባለፈው እኛ ቤት የመጣ ጊዜ ከሰው ጋር የማይዋደዱ ሰዎች፣ ሰው የማይወዱ ሰዎች የማበድ እድላቸው ሰፊ ነው ብሏል።
ኧረ እንደውም የሚያሰፋ ነገር ያስፋሽ። ጆሮ ሰጥቼ እህ ብዬ ስሰማሽ ጭራሽ ትበጠረቅ ያለሽ አይደል? የኔ በጠረቅ እዚህ አሁን ከዚህ በእናትሽ ጥፊ ከዚህ አዳዳ ጆሮ ሰጥ ይጂ ጥፊ።
እንዴ
ምን አይነቷ ቀዳዳ ነች በእናትሽ።
እንዴ አደይ እንዴት ነሽ? አደይ ወደ ቤት ትመልሽ?
አይ አይደለም፣ ልብሴን ለመውሰድ ነው የመጣሁት።
ወዴት ልትሄጂ አደይ?
ለሊ ጋር ስራ እስካገኝ እያፈላለኩ ነው።
አደይ ሊዱ የሆነ ሀሳብ አምጥታ ነበር።
ምን አይነት ሀሳብ?
ይኸውልሽ አደይ፣ ፍቅር በዚህ ሁኔታዋ ከቀጠለች እኛንም ማባረር አይቀርም። ስለዚህማ ሊዱ ወይ ተከራይተን እንውጣ ወይ ደግሞ ቤት ገዝተን እንውጣ እያለችኝ ያለች።
ጥሩ ነው፣ ከምትሳቀቁ ይሻላል።
አደይ ያላንቺ ግን ቤቱ እንደማይደምቅ ታውቂያለሽ አይደል?
ማለት አልገባኝም።
ይኸውልሽ አደይ፣ አንቺ አብረሽ የምትኖሪ ከሆነ ያለምንም ጥርጥር አድርገዋለሁ።
አይ አመሰግናለሁ። ለእኔ ብለህ ምንም ነገር አታደርግ።
እሺ ኩራተኛዋ አደይ፣ እኔ የምልሽ መቼ ነው ታዲያ እዛ ቦታ መወስድሽ?
የት?
እንዴ የት የት ወስድሻለሁ ብዬሽ ነበር።
የት ብለኸኝ ነበር?
ከረሳሽውማ ቀረብሽ ማለት ነው።
ሰሞኑን ከራሴ ጋር አይደለም፣ ብዙ የሚያሳስበኝ ነገር አለ።
ይገባኛል አደይ፣ የማግዝሽ ነገር ካለ ግን አለው። እሺ
አመሰግናለሁ።
ጫኔ፣ ይሄ ጥፋት ያንተ ነው አይደል?
ወይ አዎ።
አየህ አይደል ጥፋትህ? አዎ። በል ለጥፋቱ ማካካሻ ምን ታደርጋለህ? 400 ብሩን ትከፍላለህ።
አብረን አይደል የጠጣነው? 200 አንተ 200 ነው ይከፍላለን።
ጫኔ፣ 200 ቢኖረኝ እኔ የእሱ ልጅ እንታያረግሃለሁ። ና ጫኔ ልጋብዝህ አልልህም ነበረ?
ይኸውልህ ጓደኛዬ ነህ አንተ። እኔ እስከ የት አመጣዋለሁ? እባክህ እባክህ ተባበረኝ፣ ተጋግዘን ከጉድ እንውጣ።
እኔ የምልህ ጫኔ፣ ምሽትህን ሰሞኑን አይቻትም አላውቅም። የለችም እንዴ? በቃ ይኸው።
አይ እሷ እባክህ ቀን ቀን መቼም አትታይም። ማታ ማታ እኮ ነው ጣ አይመስላ የምትወጣው።
እንደው ዝም ብለህ በየዕለቱ ገንዘብህን እሷ ላይ ከምትከሰክስ እንደው አግብተሃትም አታርፍ በል።
አይ በምን እድሌ በምን እድሌ እሷ እምቢ አለች እንጂ ከሁሉም ጋር ማሽካካት መሳቅ ነው ስሯ። ታዲያ ከማን ነው ከደመቀን የጸነሰችው?
ኧረ ዲያ አፈር ብላ አንተስ እንደው እንዴ እውነትም ጸንሳ ነበር። የጸነሰችውም ደግሞ ካንተው ከራስህ ነው። ያለልኝ አብሮ አደግ ጓደኛህ ባልንጀራ ደብድቦ አስወረደባት እንጂ።
አንቺ ደግሞ እዚህ ምን ልትሰሪ መጣሽ?
ፍቅር አትጩይ። ልብሴ ልወስድ ነው የመጣሁት፣ አንቺ ጋር አይደለም።
ኧረ አሁን እውነት ልብስ ልትሰበስቢ ነው የመጣሽ?
አዎ። ምን ነው?
ዴቭን ለማየት ፈልጌ ነው የመጣሁት አትይም? አሁን ልብስሽን ለቃቅሚና ውልቅ።
መናገር አይጠበቅብሽ፣ መውጣት ይሻላል።
እና ሊዱ ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ያው የእናንተ ቀለበት ማድረግ ብቻ ነው አዲስ ነገር። በቃ አደይ ያለሽ መስሎኝ ነበር የመጣሁት። አደይ ከሌለሽ ልሂድ።
ለምን መጣሽ? ለምንድን ነው የምትሄጂው?
አይ ያው ለሊ አንተ ጋር የመጣው መስሏት እንዳይደብራት ብዬ ነው።
ቆይ አንቺ ልጅ ለነገር ነው እንዴ የመጣሽው?
የኔ ቆንጆ አንቺ አትናደጂሽ።
ማን ነው ቆንጆ?
ሊዱ ይበቃሻል። ሌላ ነገር አታውሪ እንዴ።
ወይ ላህቺ ለሊን እኮ ቀለበት ካረክላት በኋላ በጣም አጠገብካት።
እንደፈለገች ትሁን። አንቺ ደግሞ ምንሽ ተነካ?
ምንም ግን በልኩ አድርጉት። ከኛ ውጭ couple የለም አላችሁ።
ሊዱ ከደበረሽ ውጪ፣ ሌላ ትርፍ ወሬ አያስፈልግም።
አልወጣም።
እንደዛ ከሆነ አርፈሽ ተቀመጭ። ይቺ ልጅ ግን ያለ ጸባይ ይገባል።
የኔ ቆንጆ ጠያት ሊዱ ለወደደችው ሰው በጣም የዋህ ናት። ከጠላችሽ ነው ችግሩ።
እኔ ምንም የዋህነቱ አይታየኝም፣ ቅብጠቷ እንጂ።
መቼም ለምን ከእሷ ጋር አወራ ብለሽ አትናደጂማ።
አሁንማ የራሴ ነክ ምንም ነገር ብታደርግ ምንም ነገር ብታመጣ ምንም የሚለወጥ ነገር የለም። ከንቱ ልፋት ነው የሚሆንባት።
Okay፣ አሁን መተማመኛሽን አገኘሽ ማለት ነው።
አዎ፣ ልብህን አንተ ጋር ብትፈልግ መቼም አታገኘውም። ምክንያቱም እኔ ጋር ነው።
የኔ ቆንጆ ሁሌም ከጎኔ ስለምትሆኝ በጣም ነው የማመሰግነው። እሺ
ፈጣሪ ይመስገን። ይላይ
ለልዬ፣ እኔን የገረመኝ ግን እንዴት የፍርድ ቤቱ ቀን ደርሶ ተረጋግተሽ ቁጭ አልሽ?
ምን የለም። እኔም እኮ ግራ ገብቶኝ ነው ይላዬ። አሁን ላይ ሁሉም ነገር ሰልችቶኛል። በነገሮች ተስፋ ማድረግ አቁሜያለሁ። በቃ አሁን ላይ ባለሁበት ህይወት በጣም ደስተኛ ነኝ። እንግዲህ ፈጣሪ ፍቃዱ ከሆነ ከሰጠኝ እሰየው፣ ካልሰጠኝ ምን ማድረግ እችላለሁ?
እንደዛ በማሰብሽ በጣም ደስ ብሎኛል የኔ ቆንጆ። ለልዬ፣ ምንም ነገር ቢፈጠር ሁሌም ከጎንሽ ነኝ። ሁሌም አንድ ላይ ነን። እሺ?
ደህና አብረን ተቀምጠን እያወራን ያቺ ሰይጣን አልመጣችም?
አረ ኪንጎ ምንሼ ነው እንዴ? አረ ተተረተርክ፣ አረ ተበጠረክ እንዴ! ምን ሆነ ነው? ቆይ አንተ
ምን ሆንኩኝ ደግሞ?
እኔ እሺ አደይን ባላቃት እሺ፣ አደይ ከመቼ ጀምሮ ነው አንተ ጋር የምትመጣው? በቃ ይሰማኛል ብለህ ትተረተራለህ። እሺ እንደው እሺ የሆነውስ ሆነሽ ምን አለች?
ደህና ተቀምጠን እያወራን ያቺ ሰይጣን መታ እንዴት እንዳስደነገጠችኝ ብታይ።
ሳልኩት ስማ፣ ቅምጥል አደይን አንተ ጋር ስታያት እንዴት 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 ልትሆን እንደምችል ዝም ብዬ ሳልኩት።
አረ እንዴት እንዳረገች ብታይ። እንዴ አደይን ዘላ አነቀቻት። አደይ ደግሞ ምን እንዳረገች ታውቃለህ? እንዴ በጥፊ ነው ያላሰቻት።
አረ እባክህ ብራቮ አደይ የኔ ጀግና። እኔ እኮ የምትመቸኝ ለዚህ እኮ ይችን ነበር ወስዶ ከፍቅር ጋር ማላቆስ።
ቆይ ፍቅር ግን በጣም የገረመች።
እንዴ እንዴ አንድ ሀሳብ መጣልኝ። ስማ፣ ለምን እንዲህ አናደርግም?
ምን?
ፍቅርን ወስደን ከቅምጥል ጋር ማላኮስ።
አረ እንደሱ ይሻላል። ቆይ እንዴት ነው የምናደርገው?
እሱን ለእኔ ጣለው። ዝም ብለህ አንተ ብቻ ተከተለኝ። ና እንሂድ፣ ግድ የለም ና።
አንተ ጥሩ ሀሳብ ነው።
ዴቭ እንዴት ነህ?
እንዴት ነሽ ሮማ?
አደይ የለችም እንዴ? ሳጣት እኮ ነው ወደዚህ የመጣሁት።
አደይ እኮ እዚህ የለችም፣ ለሊ ጋ ነው ያለችው።
አንቺ ቆይ አደይ የለችም አላልኩሽም? ምንድን ነው የምመላለስሽ?
መቼ እንደዛ አልሽኝ? አደይ ትመጣለች፣ እስከዛ ስራ እየሰራች ጠብቂያት አይደል እንዴ አልሽኝ?
መቼ ነው እንደዚህ ያለችሽ?
ትላንትና ቤቱን አጽድቼ ወጥ ሰርቼ አደይን ሳላገኛት ነው የሄድኩት።
ፍቅር፣ አደይ እዚህ እንደሌለች እያወቅሽ ነው ስራ ያሰራሽ?
እኔ አላሰራኋትም። እራሷ ነች ልስራ ብላ የሰራችው።
የአንቺ ውሸት እንደው ማለቂያ የለውም። በሉ በቃ አደይ ከሌለች እንሂድ።
ቆይ ትንሽ አትቆይ?
አይ ዴቭ።
እሺ በቃ እኔም አደይ ጋር
ዴቭ።
አቤት።
አንተ ምን ታደርጋለህ? እራሷ አትሄድም?
ይኸውልሽ ፍቅር፣ አይመለከትሽም። እሺ
ችግር የለውም ዴቭ። እንደውም በቃ እኔ ወደ ቤት ልመለስ። አደይ እኔን ስታጣ መውጣቱ አይቀርም። ችግር የለውም።
ይሻላል።
አዎ።
ወገኛ አሁን አደይን ፈልጋ የመጣች አትመስልም? አልቀረባትም።
ፍቅር፣ ትንሽ እንኳን አታፍሪም?
ለምንድን ነው የማፍረው?
ይቺ ልጅ እኮ በአንቺና በቤዛ ምክንያት እኮ ብዙ ነገር ሆናለች።
በይ አደይ ተነሺ፣ አሁን ልብስ ቀይሪ።
እንዴ ለምን?
እንዴ ጋር እንደዚህ ሆነሽ ነው እንደምትሄጂው?
ራሳችንን ለማዳመጥ እኮ ነው የምንሄደው።
ቦታው የትም ሆነ የት ፏ ብለሽ አምሮብሽ ነው መሄድ ያለብሽ።
እሺ በቃ ማርጂ።
ይሄኛው አንቺ ላይ የሚያምር ይመስለኛል።
እሺ ለልዬ በቃ።
አደይ።
ወይ ለልዬ፣
ግን ደስተኛ ነሽ?
ትንሽ የእናቴ ነገር አስጨንቆኛል። አለልኝ እዛ ሄዶ ምን እንደሚያደርጋቸው አይታወቅም።
እሱስ ልክ ነሽ አደይ፣ ያስጨንቃል። ግን አንቺ ራስሽ እንደምትጠብቂው እነሱም ራሳቸውን ይጠብቃሉ። አንቺ ብዙ አትጨነቂ አደይ።
እሱስ ልክ ነሽ፣ ፈጣሪ ይጠብቃቸው።
አደይ የኔ ቆንጆት፣ ገና እኮ ወጣት ነሽ። እድሜሽን ምንም ሳትዝናኝበት ሳትደሰችበት እኮ ሊያልፍ ነው። ስለዚህ ለራስሽ ጊዜ መስጠት አለብሽ።
አይደል ሀሳቤና ስራዬን ለማን ትቼ ነው ምዝናና?
ውይ አደይ ደግሞ እስኪ ዛሬ ለእኔ ስትይ ከዴቭ ጋር ጊዜ ለማሳለፍና ራስሽን ለማዳመጥ ሞክሪ።
እሺ ለልዬ አልጨነቅም።
በይ በቃ አሁን ልብስሽን ቀይሪ፣ እኔ ሳሎን ጠብቅሻለሁ። እና ደግሞ ሽቶ ቁም ሳጥን ውስጥ አለልሽ። እሺ
አመሰግናለሁ።
እሺ በቃ ሳሎን ጠብቅሻለሁ።
ወይኔ በማሚ ሞት! Oh my God!
ነይ በእናትሽ ነይ ወደዚያ።
ወይዬ።
ምንድን ነው እኔን ስትይ የምትፈረጥጪው?
አላየሁሽም እኮ ማለቴ።
አቦ አትንተባተቢ እሺ። እዚህ ስር እንዳልገባ።
በእናትሽ እንዳትቆነጥጭኝ።
መቆንጠጥ ካልፈለግሽ ተናገሪ።
ምን?
የዛች የአደይ ጓደኛ ለሊ ነው ምናምን የሚሏት ልጅ የት ነው ያለችው?
እኔ እንጃ የት እንዳለች። ለሊ ናት?
አዎ፣ የት ነው ቤቷ? አትበይ አቦ እንዲህ እንዳላጋጭሽ። የት ነው ያለችው?
ልውሰድሽ?
ታውቂዋለሽ?
አዎ።
እሺ ነይ ውሰጂኝ። ግን ይኸውልሽ ሌላ ነገር አስበሽ ከሆነ አለቀሽም። እሺ?
ኧረ እኔ ምንም አላሰብኩም። ምን ላስብ እችላለሁ?
እኔ ምን እንደምታስቢ በምን አውቃለሁ? ነይ በይ አሁን እንሂድ።
ወንድሜ።
እና እየታባሽ ልትሄጂ ነው?
ሊዱ ምን ሆነሽ ነው?
ወንድሜ እንኳን መጣህልኝ። እቺ ናት እኮ ባለፈው አደይን ካላመጣሻት ብላ የቆነጠጠችኝ።
ቆይ ከእህቴ ምንድን ነው የምትፈልጊው?
ብቻ በዚህ እድሜዋ እህቴ ምናምን እያልክ ጓል ትል ባልሆነ።
ስለ እድሜ ማንም የጠየቀሽ የለም። እሺ እህቴ ለምንድን ነው የምታስፈራሪያት? ከእሷ ምንድን ነው የምትፈልጊው?
አበና ዝም ብላ ትጮህ። እኔ እና እሷ ተስማምተናል። ያቺ
ዞር በይ አንቺ። እህቴን ያለ ፈቃዷ የትም መውሰዳች።
አንተ አይመለከትም። እሺ አትፈታተነኝ። አንቺ ነው ያልኩሽ። አንዴ
ሰሚኛለሽ? እዛ ሄደሽ የምታስፈራሪውን ሰው አስፈራሪ። ጨምላቅ።
ቆይ ትመጫለሽ። እሺ የማላገኝሽ መስሎሽ ነው? ጠብቂ።
ከዚህች ልጅ ጋር አትገናኝ። በጣም አደገኛ ልጅ ነሽ አላልኩሽም?
እኔ ምን አደረግኩኝ? እንዴ ራሷ እኮ ናት እንደዚህ የምትሆነው።
ነይ እሺ በቃ እንሂድ።
ወዴት?
ወደ ቤት ነው።
እኔ ብቻዬን አልሄድም። ዴቭ ራስህ አድርሰኝ።
ነይ እሺ።
እንዴ ቅምጥል!
ኧረ ኪንጎ ዛሬ ከየት ተገኘ?
አንቺን ፍለጋ የተንከራተትኩኝ አንዷ አዛላረችኝ መሰለሽ መንገድ ላይ።
ማናት እሷ?
አታውቂያትም
እኮ ለውቃታ ንገረኝ። ማናት? ያቺ አደይ ነች?
ኧረ እሷ አይደለችም፣ ፍቅር ናት።
ፍቅር ማናት?
ፍቅር ማለት ያቺ አዴን ከቤት አባረርቻለች።
ምን አባቷ ነው የምትል?
እወድሃለሁ አፈቅርሃለሁ ምናምን ብላ አልተጋተተችኝ መሰለሽ?
አንተን እወድሃለሁ አለች?
አዎ ቅምጥል፣ የሌለ ነው አዛ ያደረገችኝ።
ማን አባቷ ስለሆነች ነው አንተ የምታስጨንቀ? እንደውም ና ውሰደኝ፣ እግሯን ነው የምሰብርላት።
አሁንማ ቤቷ ካልሄድሽ የት ታገኛታለሽ? ለነገሩ ቤቷ ሄደሽ መጣላት አረ ይደብራል። በቃ
ኧረ አልፋታትም በእናትህ። አንተ ራሱ እተተ ስትል እህ ብለህ ትሰማታለህ እንዴ? ይዛ አታጣፋት።
ማፍቀር እኮ ኃጢአት አይደለም። ምን ብዬ ነው ማጋጨት?
ኧረ እባክህ አንተ ናይ ልቤ ልቤ ሰጣት።
አረ ምን ልባለኝ ብለሽ ነው የምሰጣት?
ትሰማኛለህ? ከዚህ በኋላ ቺኮቹ ካስቸገሩ ማለት ሚስት አይደለም ልጆች አሉኝ ትላቸዋለሽ።
የምን ልጅ?
የጥጃ ለበለ የኛ ልጅ ነዋ።
እሺ እላታለሁ።
በቃ መጣሁ።
ወዴት?
መጣሁ አልኩህ እንዴ።
ፍቅር እንግዲህ ቻይ።
ፍቅራ ፍቅራ፣ አንቺ የቆቅ መረቅ፣ አንቺ የጉንዳን ሻኛ፣ ነይ እስቲ ልቀፍሽ በእናትሽ።
ዞር በል ወደዛ በእናትህ፣ ርቀትህን ጠብቅ።
ምን እሺ ነው ግን አንቺ እንዴ እንግዳ የምትቀበዩ በዚህ መልኩ ነው?
ምን ፈልገህ መጣ? አሁን ተናገር፣ ጊዜ የለኝም።
እውነትሽን ነው? ጊዜ የለሽም? እውነትሽን ነው። ለነገሩ ምን አደይን አባረሻታል እንደሆነ ብቻሽን ከአንዱ ክፍል ወደ አንዱ ክፍል ለመሄድ ራሱ ጊዜ አይበቃሽም እኮ።
አሁን ወሬውን ተውና ለምን መጣ?
እኔማ እግረ መንገዴን በዚህ ጋር ሳልፍ ሰላም ልበልሽ ብዬ ነበር አመጣጤ።
ከጨረስክ መሄድ ትችላለህ።
እንዴ ቆይ እንጂ ፎንቃ፣ እንዴ ትንሽ እናወራ እንጂ። እኔ የምልሽ ዴቭ አዲስ ተጠበሰ እንዴ?
ምንድን ነው? ምን ማለት ነው? ከማን ጋር አይተኸው?
አይ እኔማ ከኪንጎ ሚስት ጋር ቆሞ ያየሁት ስለመሰለኝ ነው።
ደግሞ የኪንጎ ሚስት ማናት?
እንዴ አታውቂያትም እንዴ? በይ ተይው። እኔማ ከእሷ ጋር ቆሞ ሳየው ከመቼው አንቺን በእሷ ተካሽ ብዬ በቃ ደንግጬ እኮ ነው መጥቼ የምነግርሽ።
የምርህን ነው? ዴቭ ከሌላ ሴት ጋር ፍቅር ያዘው?
ፍቅር ይሁን ሌላ ነገር መች ታወቀ ብለሽ ነው። ብቻ ግን ይኸውልሽ ክራሽሽን ተቀምጠሽ እብድም ጅልም ከመሆንሽ በፊት ጠንቀቅ በይ ነው ያልኩሽ። በቃ አለቀ።
ዳይመንድ ነው እንጂ።
ምንድን ነው?
ቆይ ምንድን ነው? በደንብ ንገረኝ።
እኔ እንዳንቺ የሆነ ስራ ፈት ነገር እመስልሻለሁ እንዴ? ነፍ ስራ ያለኝ ሰው እኮ ነው።
ምን ታካብዳለህ ሌባ?
ልጥፍ ላድርግሽ በረሮ።
ደህና አልካሽ። ዛሬ ደግሞ ሰላምታም የለም።
የትም ዞረሽ እየመጣሽ አትጩይብኝ።
የት ዞርኩ? ስራ ፍለጋ እኮ አደጋ ነበርኩ።
ዝም በይ ሮማኔ፣ አትዋሺ። አደይ እዚህ መታ ነበር፣ እሷ ጋር አልነበርሽም።
ታዲያ ሌላ የት ሄድኩኝ? አደጋ ነበርኩኝ። ስሄድ ከቤት እንደወጣሽ ነገሩ። ከዛ ወደዚህ መጣሁ።
እስካሁን ታዲያ የት ነበርሽ ሮማን? እባክሽ አትዋሺ።
ለምን ዋሻለሁ? ከዛ ስወጣ ዳይመንድ ጋ ሄጄ ነበር። ይህን ሰሞን ግን ጸባይ ተቀይሯል።
እንዴት አይቀየርም? ልቤን እንዲህ የተጫወትሽበት። እባክሽ ሮማኔ አርፈሽ ቁጭ በይ።
አርፌ ቁጭ ብዬ ምን አደርጋለሁ? ዞር ዞር ብዬ ስራ ካልፈለግኩ ስራ ቤቴን አንኳኩቶት አይመጣም።
እኔ እኮ ወድጄ አይደለም የምነጫነጨው፣ ታይኔ ስጠፊብኝ ጊዜ ነው።
እሱስ ልክ ነህ። ባዶ ቤት ጥዬ ሄጄ ይቅር በለኛሽ።
አይ ግድ የለም። ዳይመንድ እንዴት ዛሬ ብቻሽን ሰደደሽ?
ከእሱ ጋር መች ነበርኩ? አጠገቡ ሆኜ መች በቁጡ ያወራኛል። ፖሊስ ባየ ቁጥር መሮጥ ነው ስራው። የስጋት ስራ ነው እየሰራ ያለው።
ለዛ አይደል እኔ ከእሱ ጋር ተይ አትዋይ ይቅርብሽ ያልኩሽ።
አንተ ግን እዚህ ቤት ውስጥ ሆነ ራስን ከምታጨናንቅ ለምን ከዳይመንድ ጋር ወጥተህ ስራ አትፈልግም?
ሌባ ያድርጉኝ ብለሽ ነው? ተምን ጋር የዋለች ጊደር አሉ።
እሱም አዎ፣ ከእነሱ ጋር አብረህ በመታየት ብቻ ሌባ መባል አይቀርም።
ስለዚህ እንኳን አንቺ እኔም ከዳይመንድ ጋር አልታይም። አዎ ሮማኔ፣ እኔ እኮ ለአንቺ አስቤ ነው።
አመሰግናለሁ። እሺ፣ ግን ደግሞ ምንም ሆነ ምን ዳይመንድ ወንድማችን ነው። እሱ መተው አንችልም።
ልክ ብለሻል ወንድማችን።
እማዬ።
ቆየት ሄደሽ ነው እንዲህ የጠፋሽው ልጅ?
ጓሮ ነበርኩ ትንሽ ቁጭ ብዬ። ግን እስከ መቼ ነው እንደዚህ የድብብቆሽ ኑሮ የምንኖረው? እኔ ሁሉ ነገር ሰልችቶኛል፣ ደክሞኛል። በቃ እማዬ።
ልጄ ይቅር በይኝ። ይህን ሁሉ የሚደርስባችሁ በእኔ ነው።
አንቺ ደግሞ ምን አጠፋሽ እማዬ?
እኔ ነኝ ያለ አባት እንድታድጉ ያደረግኳችሁ። አባታችሁ ከኛ ጋር ቢሆን ማንም አይደፍራችሁም ነበር። ማንም እየመጣ የሚፈነጭባችሁና የሚፎክረው እኮ በእኔ ምክንያት ነው። አባታችሁ እዚህ አብሮን ቢኖር ኖሮ ማንም አይደፍራችሁም ነበር።
እማዬ እንደዚህ እያልሽ ራስሽን አትውቀሽ። አባዬ ኖረም አልኖረም ለእኛ ምንም የጠቀመን ነገር የለም። ለእኔም ላዳይም እንደ አባት እንደ እናት ሆነሽ የተንከባከብሽን ሁሌም ከጎናችን የነበርሽው አንቺ ነሽ። አንቺ ባትኖሪ ኖሮ እኮ እስካሁን የማንፈልገው ትዳር ውስጥ ገብተን ነበር። ግን አንቺ ከጎናችን ስላለሽ ዛሬ በራሳችን ለመቆም ችለናል።
ተመስገን። እናንተን የመሰለ ጥሩና አስተዋይ ልጆችን ስለሰጠኝ አመሰግነዋለሁ። ተመስገን።
ዴቭ፣ ቦታው በጣም ያምራል።
ወደድሽው አደይ?
አዎ፣ ግን ታዘብኩ። እንዴት እስከ ዛሬ እዚህ ይዘኸኝ አልመጣህም?
አትታዘቢኝ አደይ። አንቺ እኮ ጊዜ የለሽ። አንቺ ብትፈልጊማ ድሮ ነበር ይዤሽ የምመጣው።
አመሰግናለሁ ዴቭ።
ይኸውልሽ ደግሞ እንደ ዛሬው ጸባይኛ ከሆንሽ ሁሌ ይዤሽ እመጣለሁ።
ሌላ ጊዜ ጸባይ የለኝም ማለት ነው?
ምን ወይ ጸባይ! መች ሰው አጠገብሽ ታስደርሻለሽ አይደል?
ያው ዴቭ ትረዳኛለህ። ያለሁበት ቦታ፣ ፍቅር፣ ስራው ምናምን ብቻ ደግሞ ስራ ትቼ መውጣቴ አግባብ አልነበረ።
እረዳሻለሁ አይደል? ደግሞ ዛሬ ስላየሁሽ በጣም ደስ ብሎኛል። ደግሞ በጣም አምሮብሻል።
አመሰግናለሁ።
ለምን ዥዋዥዌ አንጫወትም?
ኧረ እኔ እፈራለሁ።
እንዴ? እንዴት ትፈሪያለሽ? የገጠር ልጅ አይደለሽ እንዴ?
ብሆንም ልጅ እያለን ብርሃን እንጂ እኔም ብዙ ጨዋታ አልወድም ነበር።
Okay ገባኝ። ለዛ ነው ለካ ሰው አጠገብሽ ማታስደርሽ።
እንዴ እኔ ሰው አጠገቤ አላስደርስም እንዴ?
እናስ መች ሰው አጠገብሽ ታስደርሻለሽ? እንደ ሴቶቹ አትጫወቺ፣ ሁሌ ዝም ማለት ነው። አንዳንዴማ ትልቅ ሰው ነው የምትመስይ።
እንዴ እና ምን ቀረ? ትልልቅ ሰዎች እኮ ነን። ከዚህ በላይ ቀንድ አናውጣ።
ቢሆንም አንዳንድ ጊዜ ታውቂያለሽ፣ ኑሮን ቀለል አድርገሽ ካላሰብሽው በጣም ይከብዳል።
እሱስ ልክ ነህ።
እና ልጮትም አልሽ። ታዲያ ቆይ አንቺን ማዝናናት እንዴት ነው የሚቻለው? አንድ ሀሳብ መጣልኝ። ልጆች እያለን ጥንዶች ጠርተውን ምን እንደሚያደርጉን ታውቂያለሽ?
እሺ።
ቆይ አቢ።
ምን ልታደርግ ነው? ኧረ ተዋቸው ይጫወቱ።
ደህና ናችሁ? አንድ ሁለት ሶስት ስል ትዘላላችሁ። አንድ ሁለት ሶስት። ይመቻችሁ። ኑ ና ነይ ና ና ጀግናው ና። በቃ ይመቻችሁ። ሂዱ ተጫወቱ። በቃ።
ዴቭ በጣም ነው የማመሰግነው። ከስንት ጊዜ በኋላ እንደዚህ ከልቤ ሳቅኩ።
ገና ምን አይተሽ በደንብ ትስቂያለሽ። እሺ?
አመሰግናለሁ።
ነይ እስኪ ደግሞ ወደዛ እንሂድ።
እሺ።
ኪንጎ።
እንዴ ፍቅር፣ ከየት መጣሽ?
ስሙ አንተ ከንቱ።
እኔን ከንቱ?
ምን ነው በዛብህ?
ዛሬ ምንድን ነው ለጸብ ነው እንዴ መጣሽ?
አሁን ሚስቴ የት ናት?
ማናት ደግሞ ሚስት?
ያቺ ናት ዴቭን የምትፈታተነው።
ፈልገሻት ነው? ልፈልግልሽ?
አዎ።
ለምን?
ከዴቭ ላይ አይኗ እንድታነሳልኝ ነው።
እንደዛ ከሆነ በቃ ትንሽ ጠብቂያት፣ ትመጣለች።
ይኸውልህ እኔ እዚህ ቁጭ ብዬ እሷን አልጠብቅም። እሺ፣ ግን ከዴቭ ላይ አይኗን የማታነሳ ከሆነ ምን እንደሚደርስባት በደንብ አስረዳት። እሺ?
እሺ፣ እነግርልሻለሁ።
ይህን ቦታ በጣም ወደዋለሁ። ታውቂያለሽ፣ የልጆቹ ጫጫታ ሲሯሯጡ ምናምን ወደ ልጅነት ይመልሰኛል።
በጣም ደስ ይላል። ብዙ ችግሮችን ያስረሳል።
አደይ።
ወይ ዴቭ፣
ቀጣይ እርምጃሽን ማወቅ እችላለሁ?
ቀጣይ እርምጃ ማለት?
ኤላ ለለሊ ቀለበት እንዳሰረላት ታውቂያለሽ?
አዎ፣ አንተም ብዙ ነገር እንዳገዝከው ሰምቻለሁ።
አዎ፣ አልተሳሳትሽም አደይ። እኔ ነበርኩ ሳግዘው የነበረው እና ደግሞ በቅርቡ ሚዜዎች ነን። አሁን ግን ስለ እነሱ ለማውራት አይደለም፣ ስለ አንቺ ነው የጠየቅኩሽ።
ምን ዴቭ?
መቼ ነው የምታገቢው?
እኔ እንጃ ዴቭ፣ አስቤው አላውቅም።
እንዴት አታስቢም አደይ? ሴት ልጅ እኮ ነሽ። በኋላ እድሜሽ ካለፈ በኋላ ደግሞ ባል እንዳታጪ። አሁን ቆም ብለሽ ብታስቢ ጥሩ ነው።
ነው ብለህ ነው ዴቭ? ባይሆን ያንተን ንገረኝ፣ መቼ ነው የምታገባው?
እሺ፣ መቼ ላግባሽ? እየቀለድኩ አይደለም አደይ። እኔ የምጠብቀው እኮ አንቺ ለማግባት ዝግጁ የምትሆኝበትን ጊዜ ነው።
እስካሁን ድረስ?
እስካሁን ድረስ ብቻ አይደለም አደይ፣ ከአሁን በኋላም ገና ብዙ እጠብቅሻለሁ።
እንደዚህ እኔን በመጠበቅ እኮ ብዙ የምታጣቸው ነገሮች አሉ።
ይኸውልሽ የኔ ቆንጆ፣ ሁሉም ከአንቺ በታች እንጂ ከአንቺ በላይ አይደለም።
ተው ዴቭ፣ እኔን በመጠበቅ ጊዜን አትግደል።
የኔ ቆንጆ፣ እንዴት እንደምወድሽ ግን ታውቂያለሽ?
በቃ ዴቭ መሽቷል፣ እንሂድ። ከዚህ በላይ ደግሞ መቆየት አልችልም።
እሺ በቃ እንሂድ።
ዛሬ ቺኮቹ ይፋጁታል ነው የምልህ።
ጸዴ ሀሳብ ነበር። ቆይ ግን ከየት ነው የመጣልህ?
እቺ ፍቅር የሚሏት ድው እየተረገመች የምድር ጉድ እሷ ነቻ። ስታበሳጨኝ ጊዜ በቃ አቀጣጥሉት።
አቦ ይመችህ። ደግሞ አሹ እየመጣ ነው። ደግሞ አንተ ተጣላ አሉ።
ኪንጎ ናማ ወዲህ አንድ ነገር ላማክርህ ፈልጌ ነው።
አሹ እንዴት ነህ? ምን ነው ችግር አለ እንዴ?
እና ወዲህ አልኩ ትመለሳለህ።
እባክህ ቁጭ በል። ምን እኔን ጠላት አድርገኝ ነው ለብቻው ጠርተህ የምታወራው? ማውራት የምትፈልገውን ነገር እንዳለ እዚህ ለምን አትተውም?
ደመ እኔ አሁን አልደላኝም። ይኸውልህ ጭቅጭቅም ንትርክም ሰልችቶኛል። ኪንጎ አንዴ ትመጣ ሆነ ናና ላውራ።
አይመጣም፣ የትም አይሄድም። በቃ ማውራት የምትፈልገውን ነገር እዚሁ እኔ ፊት አውራው። በቃ።
አሹ ችግር አለ እንዴ?
አዎ ችግር አለ ኪንጎ። ችግሬ ደግሞ ስራ ማጣት ነው። ስራ ፈልግልኝ። እኔ ቤት መቀመጡ ሰልችቶኛል።
ቀልደኛ። ስራ ቢኖረው ኖሮ በተመረቀ ማግስት ሲሰርቅ ታገኘው ነበር። ቀልደኛ ነህ አንተ ደግሞ እባክህ።
ይኸውላችሁ እኔ ሌባ ከመሆንስ ጦሜን ውዬ ጦሜን ባደር ይሻለኛል። አዎ።
እንደዛ ሳይሻል አይቀር ረሃብ ሲገሸልጠ ያኔ ልክ ትገባ።
በቃ እኔ ልሂድ።
መቼ ደረስሽ?
አይ መጀመሪያ ሮማን ጋር መግባት አለብኝ።
ጥሩ አድርገሻል። አንቺን ፍለጋ ቤት መታ ነበር።
በድጋሚ በጣም አመሰግናለሁ።
ምንም አይደል አደይ። ብቻ አንቺ ፈቃደኛ ሁኚ እንጂ ብዙ ቦታ ወስድሻለሁ።
እሺ በቃ እኔ ልሂድ።
አደይ።
አቤት።
እንደዚህ ነው ቻው የምትይው?
ታዲያ ምን ቀረ?
ቻው።
አቤት።
ፍቅር ማለት አንቺ ነሽ?
አዎ ነኝ። አንቺ ማነሽ?
አንቺ ምን አባሽ ፈልገሽ ነው ኪንጎ የምታስጨንቂው?
አሃ የኪንጎ ሚስት ነሽ?
አዎ የእሱ ሚስት ነኝ። ከባሌ ምን ፈልገሽ ነው የምትጋተችው?
ቆይ እኔ ፍቅር ሰው አጥቼ ነው ኪንጎን የምጋተተው? አንቺ ልጅ እንዴት ነው የምታስቢው? ይልቅ አንቺን ልጠይቅሽ፣ ዴቭ አጠገብ ምን አባሽ ነው የምትሰሪው?
ማን ነው ዴቭ? ጭራሽ ዝም ብለሽ አፍሽን ትከፍቻለሽ እንዴ?
ልቀቂኝ! ልቀቂኝ!
አፍሽን አትክፈቺ እሺ።
ፍቅር ሊዱ ቆመሽ አትይኝ እንጂ አግዢኝ።
እማ እኔ ነኝ የማግዝሽ። የእጅሽን ያገኘሽው በደንብ ቀጥቅጫት።
ባለጌ ጉዴን እንዳለ ዘክዝከሽ ነገርሽው አይደለም? እኔ ሞቼ አንቺ ቆመሽ የምትሄጂ መስሎሽ ነው? ነው።
እባክህ ልቀቀኝ፣ እባክህ ልቀቀኝ። ስለፈጠረ አምላክ አለልኝ ልቀቀኝ። እኔ ምንም አውቄ ያደረግኩት ነገር የለም። እማዬ ናት ሳታውቅ የተናገረችው።
አንቺ ከሃዲ እኔን አታለልሽኝ አይደለም? አሁን ዋጋሽን እሰጥሻለሁ።
እባክህ ስለፈጠረ አምላክ አለልኝ።
ምን እንደምታመጪ ማን እንደሚያስጥልሻለሁ።
እባክህ እባክህ ስለፈጠረ አምላክ እባክህ አለልኝ ስለፈጠረ አምላክ
ዝም